ሰላም እግዚአብሔር ይብዛላችሁ የሀገሬ ልጆች፣ እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ ደግሞ ቅዱስ ዮሐንስ ከመከረን ምክር ላይ ለኦርቶዶክስ ተዋሕዶ እምነት ተከታይ ለተጋቢዎች የሰጠን ምክር ትንሽ ይዤላችሁ መጥቻለሁ። ወደ ምክሩ። ባል ሆይ፣ ሁልጊዜ ለሚስትህ ፍቅርህን ከተግባር ባለፈ በቃልም ንገራት። ለምሳሌ እንዲህ በላት፦ አንቺ ለእኔ ያለሽ ፍቅር ከሁሉም በላይ ዋጋ ሰጠዋለሁ። ከአንቺ ተለይቶ ከመኖር በላይ እጅግ የሚጎዳኝና መራራ የሚሆንብኝም አንዳች ነገር የለም። አዎ፣ ክፉ ቀን ቢገጥመኝም፣ ያለኝን ሁሉ ባጣ፣ ከራሴ የበለጠ ድሃ ብሆን፣ አስቸጋሪ በሆነ ፈተናም ውስጥ ብወድቅና ጽኑ መከራም ቢገጥመኝ እንኳን አንቺ ለእኔ ያለሽን እውነተኛ ፍቅር ካልተጓደለብኝ የመጣብኝን ሁሉ ለመቋቋም ጽናት አገኛለሁ። አንቺን ስትወጂኝ ልጆቼም ይወዱኛል። ሁሉም ነገር ያንቺ ነው። ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ በማለት ቅዱስ ጳውሎስ ነግሮናልና። ኢራስ ማለት በጣሊያን ይኖር የነበረ በድህነቱ ምክንያት የሚታወቅ ፒኖሎፒ ለሚባል ታዋቂ ሰው የጋብቻ ሽምግልና ሆኖ የተላከ ሰው ነበር። ሚስት ሆይ፣ ሚስት ሆይ፣ ባሎች ቅናተኞችና የሚያመነዝሩ እንዲሆኑ የሚያደርጋቸው እናንተ ሚስቶች ባሎቻችሁን ለንጽህና ስለማታነሳሷቸው ነው። እናንተ ዘማዊ ሴቶች በሚያጌጡበት ሽልማት ባሎቻችሁ ደስታን እንዲፈልጉ ስለምታገፋፏቸው ነው። በዚህም ምክንያትም ፈጥነው በዚሁ ነውር ይወድቃሉ፣ ይጠመዳሉ። አንቺ ባልሽን ይህንን እንዲንቀውና በንጽህና በፈሪሃ እግዚአብሔር በትህትና ደስታን ማግኘት እንዲፈልግ ብታደርጊው ኖሮ በቀላሉ እንደዚህ ወዳለ ነውር ራሱን አይከትም ነበረ። ጋለሞታ ሴት ከአንቺ በላይ ለጌታ ልታጌጥ ትችላለች፣ በምግባር በሃይማኖት ግን አይደለም። ስለዚህ ጋለሞታ ሴት ሊያገኘው በማይችለው ጌጥ ደስታን እንዲያገኝ አስተምሪው። ከዚህ በኋላ ባልሽ ጸጥተኛ ይሆናል፣ ያከብርሻል። እግዚአብሔር ይህንን በማድረግሽ ምክንያት ቸርነቱን ያበዛልሻል፣ ሰዎችም ሁሉ ያደንቁሻል። በወዲያኛውም ዓለም ሰማያዊ በረከትን ትቀበያለሽ። ቅዱስ ዮሐንስ አፈወርቅ። ፍቅሬን ልግለጽልሽ፣ ፍቅሬን ልግለጽልሽ ከተግባር ባለፈ በልቤ ፍቅርሽ እጅጉን ገዘፈ። ለአንቺ ተገዛሁኝ ራሴን ሰጥሁኝ፣ ፍቅርሽ በልጦብኝ ውድ የተሸነፍኩኝ። በፍቅርሽ መሸነፍ መታደል ነውና ጊዜን አንድ አፍ ላርገው ለምስጋና። ጌታዬን አድሎኝ አንቺን አርጎ ለኔ፣ ጌታዬን አድሎኝ አንቺን ለኔ አድርጎ አመስጋኝ አረገኝ ሆኖልኝ በበጎ። የሰጥሁሽ ቦታ ከሁሉም በላይ ነው። የመንፈሴ እርካታ ደስታዬ ካንቺ ነው። የአምላኬ ስጦታ ውዷ ባለቤቴ፣ የኔዋን አለኝታ የአሁኗ እናቴ፣ ልንገርሽ የኔ ውድ አንቺ ነሽ ያለሽኝ። አንቺን ከመውደድ የለም የሚያግደኝ። ካንቺ ተለይቶ ከመኖር በላይ እጅግ አስከፍቶ ሕይወቴን ገዳይ፣ ጨለማን አልብሶ ነገዬን አምራሪ፣ ካንቺ በላይ ብሶ እኔን አሳማሚ የለም በዚህ ምድር ጭንቀት አሳዳሪ። አንቺን እኔን የሚያስፈራኝ አንቺ ካለሽ ከኔ። ጌታዬን የሰጠኝ አንስቶ ከጎኔ ኃይል እንድትሆኚኝ አንቺ ብቻ ኑሪ። ሕይወቴ ቢመረኝ ጠላት ቢያይልብኝ እኔማን አልፈራም አንቺ ስላለሽኝ። ደካማም አልሆንም ምርኩዝ ስለሆንሽኝ። አዎ እውነት ነው ሚስቴ ኃይል ነች። ካንቺ ሰላም ከሆንኩ አይቀርብም አንዳች። ብርቱዋ ጎኔ ነሽ ድካሜን ሸፋኝ፣ የቤቴን አዳራሽ አምላክ የሰጠኝ። ክፉም ቢገጥመኝ ነገ ቢከብደኝ ቀኑን ቢገፋኝ ፊቱን ቢያዞርብኝ መከራን አብዝቶ ቢፈራረቅብኝ በችግር አታሎ ቢሞክር ሊደፋኝ እኔ እንደው አልፈራም አንቺ ካለሽ ከኔ። ደግሞም አልወድቅም አይዞህ ካልሽኝ ይልቁን እንደ አዲስ ኃይል እሞላለሁ እያለኝ ደስ ደስ ድምፅሽን ስሰማው። ምስጋና አቀርባለሁ ለፈጠረኝ ጌታ አንቺን ለኔ አድርጎ ለሰጠኝ ስጦታ። በሱ ቸርነት በጌታዬ ፍቃድ አርብን ተላለፍኩት ደረስኩ ከእሁድ። አንቺ ከኔ ኖረሽ በፍጹም አልወድቅም። የኔም ቤት ሆነሽ እኔ አላጣም ሰላም። የኔም ቤት ሆነሽ እኔ አላጣም ሰላም።